ቋንቋ የሚዘጋጅ ስራችን ነው። እንግዲህ ይህ ብቻ ሳይሆን በተለይም ደግሞ በአንድም በሌላ መንገድ በትግራይ አካባቢ የሚገኘው ማህበረሰብ ትክክለኛና ወቅታዊ የሆነ መረጃ በሰዓቱ እንዲያገኝ ከማድረግ አንጻር የኢትዮጵያ ቴሌቪዥን ከፍተኛ ስራ በመስራት ይህንን የ24 ሰዓት አገልግሎት ከጀመረ እነሆ 24 ሰዓታትን ማነው አንድ ሳምንት አስቆጥረናል። እንግዲህ በቀጣይም በተለይም ደግሞ የትግራይ ሕዝብ ካሁን በፊት የከፈለው መስዋዕትነት ያክል ማግኘት ያለበት መረጃ መችና እንዴት በሚለው ተደራጅተው ተጠናክረው በተለያዩ የዝግጅቶች ይዘቶች ማለት ነው ወደ እናንተ መድረሱን የሚቀጥል ነው የሚሆነው። እንግዲህ በዛሬም በወቅታዊ ጉዳይ ላይ እዚህ ስቱዲዮ እንግዳ ጋብዘናል ቆይታ እንድናደርግ ማለት ነው። በነገራችን ላይ ይህ የአዲሱ ቻናል በትግርኛና በአማርኛ ቋንቋ እንደመሰጠቱ እንግዲህ በትግራይ ክልል የሚኖሩ ወይ ደግሞ ትግርኛውን ቋንቋ ለሚናገሩ በትግርኛ ቋንቋ የምናደርስ ነው የሚሆነው። ምናልባት ደግሞ በተለያዩ አካባቢዎች በተለያዩ የዓለማችን ሀገራት ሊሆን ይችላል የትግራይ ተወላጆች ነው፣ ነገር ግን ቋንቋውን መናገር የማይችሉና አማርኛ ቋንቋ የሚቀናቸው ዜጎችም ካሉ ይህንኑ ለማስተካከል በሚል በአማርኛ ቋንቋም እንግዲህ አገልግሎት እየሰጠን ነው የምንገኘው። ክቡራትና ክቡራን ተመልካቾቻችን ለዛሬ እንግዳ ይዘን የቀረብነው በሁለቱም ቋንቋ ማብራሪያ እንዲሰጡኝ ማለት ነው ጋዜጠኛ አርአያ ተስፋ ማርያም ይባላል። እንግዲህ ከዚህ ሰዓት ጀምሮ ከእሱ ጋር ቆይታ የማድረግ ነው የሚሆነው። በነገራችን ላይ ጋዜጠኛ አርአያ ተስፋ ማርያም በተለያዩ የምርመራ ጋዜጠኝነት ስራዎች የምናውቀው ለረጅም ዓመታት በተለይም ደግሞ የህወሓትን ሴራ expose ከማድረግ ጋር ተያይዞ ለኢትዮጵያ ሕዝብም ግልጽና ጥርት ያለ መረጃ ከመስጠት ጋር ተያይዞ ሰፊ ስራዎችን እየሰራ ያለ የሚገኝ ጋዜጠኛ ነው። እሱ ብቻ ሳይሆን በአሁኑ ሰዓትም መጽሐፍን እያዘጋጀ ለሕዝቡ official ለማድረግ በዝግጅት ላይ እንዳለ ይታወቃል። ይህን ተከትሎ እንግዲህ ከዚህ ከስቱዲዮ የተለያዩ መረጃዎችን እያነሳን ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። አብራችሁ እንድትሆኑ ከወዲሁ ጋብዛለሁ። እንግዳችን እንኳን ደህና መጣህ። ጥሩ፣ እንግዲህ በነገራችን ላይ ያው ቀደም ሲል ለመግለጽ እንደሞከርነው የአማርኛ ቋንቋ ማቅረባችን ዋናው ሚስጥሩ የትግራይ ተወላጆች ነው በብዛት ቋንቋን መናገር ማይችሉ፣ በተለይ ትግርኛ ቋንቋ መናገር ማይችሉ ዜጎች ሊኖሩ ስለሚችሉ እነሱንም clarity ለመፍጠር ታስቦ የተደረገ ነውና መጀመሪያ በአማርኛ ቋንቋ እንሰጣለን። ቀጥሎ ደግሞ በትግርኛ የምንሰጥ ነው የሚሆነው። እንግዲህ ጋዜጠኛ አርአያ እንደመነሻ እንዲሆን የምንፈልገው በተለይ ካሁን በፊትም በዝግጅት ክፍላችን መጥተህ በተለያዩ ቋንቋዎች ማብራሪያ የሰጠበት ሁኔታዎች ነበሩ። በተለይ ደግሞ አሁን የህወሓት ቡድን በተለያየ አጋጣሚ የሀገሪቱን ሰላም ከመረበሽ እና ከማበላሸት ጋር ተያይዞ በጣም ሰፊ ነገሮች ይነሱበታል። ይሄ ደግሞ ሲባል የድሮ የነበረው የሴራ የማቀናጀት ማንነቱ መገለጫ እንደሆነም በተለያየ አጋጣሚዎች ይነሳሉና እንደው እንደ መነሻ እንዲሆነን የህወሓት ሴራ እንዴት ነው ልትገልጸው የምችለው የሚለው ነገር እስኪ እንይ ጋዜጠኛ።
በጣም ጥሩ። አንድ አንጋፋ ታጋይ ነበር፣ ኮሎኔል ነው፣ እና ምን ይለኝ ነበር፣ የህወሓትን ሴራ ወይ እነ መለስን እነ ምናምን ተንኮላቸውን አይጥ እንደዚህ እንኳን ሰው አይጥ ቆፍራ ታገኘዋለች ይል ነበር። እና አሁን እያለቀባቸው ነው እንግዲህ። ቆይ ሁሉም ነገር ከህዝብ አሁን ህዝቡን ልታታልለው የፈለገ ሴራ ጎንጉነህ እንትን ልትለው አትችልም፣ ልትደልለውና አንደኛ አሁን ያሉበት ሁኔታ እርስ በርሱ የሚጋጭ ነው። ሁሉም የሚያወሩት አንደኛ ተደብቀው ነው፣ ሁለተኛ ኢንተርኔትም አገልግሎት የለም፣ ስልክም እንትን አያደርጉም ይመስለኛል። እና ቢገናኙም እንደው ለመዋሸት እንኳን መናበብ ያስፈልጋል። እና ጌታቸው ረዳ በዚህ በኩል እንደዚህ ጣልን እንደዚህ ያደረግን ምናምን ይላል። ጌታቸው ማነው ደብረ ጽዮን ደግሞ እንሰብራቸዋለን ምናምን ሲል ቆይቶ በተከታታይ በተለያዩ ሚዲያዎች እባካችሁ እንታረቅ፣ ከጦርነት የሚገኝ ምንም ጥቅም የለም ይላል። ተወረናል ይላሉ። አንድ ደግሞ ሴኮ የሚባል አለ። እሱም ደግሞ ያው እኛ ነው የወረድነው ይላል። እና እሱ ደግሞ ሳያስበው እውነቱን አፈነዳባቸው። በዚህ አጋጣሚ እንግዲህ ልገልጸው የምፈልገው ሴኮ ማለት በጣም ብዙ ወንጀል የሰራ ሰው ነው። በተለይ ትግራይ ሆቴል ውስጥ ፈንጂ በተቀነባበረ ሁኔታ እንዲፈነዳና 65 ዜጎች እንዲሞቱ ካደረጉት ውስጥ ሴኮ እጁ አለበት። ሴኮ ያንን ሆቴል ጥሎ ሲወጣ ነው ፈንጂው የፈነዳው። 2 ደቂቃ 3 ደቂቃ አይፈጅም ፈንጂው ሲፈነዳና የዛ አካል ነበረበት ለማለት ነው። እና ያው በወንጀል የተጨማለቁ ስለሆኑ እርስ በርስ ይሳሳባሉ እና ወደው ሳይሆን በግድ ያው ዋሹ የተባሉትን ያሻል። አሁን ግን አደበላለቁት እና አንደኛው ሌላ ያወራል ደብረ ጽዮን፣ ጌታቸው ረዳ ሌላ ያወራል፣ ሴኮ ሌላ ያወራል። እና ዋናው ግን ያው ወንጀለኛ ቢሆንም ሴኮ የነ ደብረ ጽዮንን ፕሮፓጋንዳ እርቃናቸውን አጋልጦታል። ምክንያቱም በመንግስት ወይም መከላከያ ሰራዊት ባሰለጠኑት በዚህ በትግራይ ኃይል ላይ ወይም በምናምን ወረራ እንዳልፈጸመ እንትን አድርገው ሳያስቡት፣ አውቀውት ሳይሆን ያው ሳያስቡት እውነቱን አፈንድተውታል። እና በውጭም በሀገር ውስጥም ያለው የትግራይ ተወላጅ ሁሉም ሊያውቀው የሚገባው የራሳቸውን እንግዲህ የእነሱን ፕሮፓጋንዳ ብቻ መስማት አይደለም እና እውነቱን አፈንድተውታል። አሁን አንዳንዶቹ ፌስቡክ ላይ ዝም ብሎ የሚከራከሩ ነገር አለ። በተለያዩ ማህበራዊ እንትን ተወረደ እንደዚህ ሆኖ እነሱ ያሉትን ብቻ መስማት የለባቸውም። ግን እነሱን ብቻ መስማት ከሆነ ሴኮ እውነቱን ነግሯቸዋል። ስለዚህ መንግስት አልወረረም።
ነገራችን ላይ ሴኮ ስትል አንዳንድ ሰዎች በተለይ በዚህ ሰዓት ነው የምልህ፣ ወቅቱም አጀንዳ ለመሆን በጣም አመቺ ስለሆነ ራሳቸውን አጀንዳ ለማድረግ የሚያደርጉት እንቅስቃሴዎች ይኖራሉ። እኔ የምወስደው የሴኮን እንደዛ ነው ብዬ ነው የማስበው። ምክንያቱም ተንታኝ ስለሆንኩ ነው እንደዚህ አይነት ሀሳብ የሰጡት የሚል፣ የመንግስት official አይደለም የሚል ሀሳብ የሰጠበትን እንትን ተመልክቼ ነበር። ምክንያቱም አልጀዚራ እርሱን ዋቢ አድርጎ የሰራው ዘገባ ስላለ ማለት ነው። እና ተንታኝ፣ እኔ የማውቀው ተንታኝ ራሱን neutral አድርጎ ገለልተኛ ሆኖ ስለዚህ ጉዳይ እንዲህ እንዲህ አይነት ነገር አለ ብሎ ነው መላምቶች ወይ ደግሞ analysis ሊሰጥ የሚችለው። ነገር ግን እንዲህ አድርገናል፣ እንዲህ አድርገናል፣ በ45 ደቂቃ ውስጥ ተቆጣጥረነዋል፣ በቀጣይም እንደዚህ አይነት ስራዎች እንሰራለን የሚል የጀብደኝነት አይነት ስሜት የተካተተበት አስተያየት ነበር የሰጡት። እና በዚህ ባይዞ የተለያዩ ማህበራዊ ሚዲያዎችም የተለያዩ አስተያየቶች ይሰጣሉ። ዞሮ ዞሮ የሴኮ ጉዳይ በዚህ እንለፈውና ምናልባት ጋዜጠኛ ማለት በህይወት በተለይ ደግሞ በስራ ህይወትህ ብዙ ነገሮች እንዳሳለፍክ በእርግጥ ከአሁን በፊት አውርተን ነበረ። በተለይም ደግሞ አሁን በመንግስት፣ በፌዴራል መንግስት የትግራይ ክልል ላይ እያደረገው ያለው የህግ የማስከበር ስራ በተመለከተ ቀደም ሲል ዶክተር ደብረጽዮን የሚናገረው ሌላ ነው፣ ጌታቸው የሚናገረው ሌላ ነው፣ ሌሎችም የመንግስት የዛው ቡድን አባላት የሚናገሩት ሌላ፣ እርስ በርስ የሚጣረሱ ሀሳቦች ናቸው። በዚህ መሀል ደግሞ ህጻናት ወታደሮች እየተመለመሉ ወደ ውጊያው እንዲገቡ የተደረጉበት ሁኔታዎች አሉ። እንደው የህወሀት ነባር ባለስልጣናት በተለይም ደግሞ የዚህ ጁንታው አባል የሚባለው ኃይል ልጆቻቸውን በል ወይ ደግሞ ይነሱ ያሉበት ደረጃ እንዴት ነው የነበረው? አሁን ላይ እየሄዱበት ያለው ነገር እንዴት ነው የምታየው የሚለው ነገር እስኪ እንመልከት።
በጣም ጥሩ። የሚያሳዝነው እንግዲህ ይሄ ነው። አየህ፣ እነ ጀነራል ታደሰ፣ እነ ወድ መድህን፣ አብዛኞቹ እነ ባሌማ፣ እነ ብርሃነ ገብረ ክርስቶስ በጣም ልዩ ቪላዎች አሏቸው አዲስ አበባ ከተማ ውስጥ። ሲጀመር ከ88 ለ25 ዓመታት በ4,000 ዶላር ነበር የሚያከራዩቸው። ይህንም በ25 ዓመታት ስታበዛው ወደ 1,200,000 ዶላር ነው የሚመጣው። እነዚህ ሰዎች በ25 ዓመት ደሞዛቸው መጀመሪያ ሲጀመር 2,000 ነበር፣ 3,000 እስከ 7,000 ያደገ ይመስለኛል። እንደ maximum አድርገን በ5,000 ደሞዝ ደግሞ በ5,000 ብር ብትመታውና በ25 ዓመት 125,000 የኢትዮጵያ ብር ነው የሚያገኙ። ሳይበሉ ሳይጠጡ የ25 ዓመት ካዝናቸው ላይ ባንክ ላይ ሊገኝ የሚችለው ገንዘብ 125,000 የኢትዮጵያ ብር። እነሱ ግን በአቋራጭ ከብረዋል። እና ከዚህ በተረፈ ደግሞ ያው ከልማት ባንክ የሚወስዱት ገንዘብ ነበር ምናምን። እና ለምሳሌ ታደሰ ወረደ እጅጋየሁ የምትባል ሚስት ነበረችው። ፍርቱና፣ ፈናንና ናቲ የሚባሉ እና አራተኛው ልጅ ስሙን አላውቀውም። እነዚህን ወደ አሜሪካ ልኮ በጣም ውድ ቪላ ገዝቶላቸው ከዛ በኋላ ከሚስቱም ተለያይቶ ስሟን ማልጠቅሳት አንድ ታዋቂ ዘፋኝ ጋር ልጅ ወልዶ ለእሷም እንደዚሁ ቃሊቲ ቤት ገዝቶ፣ በጣም የሚያሳዝነው የልጅቷን የዘፋኟን ባል መሳሪያ ቤቱ ተገኘ ተብሎ በፖሊስ ተደብድቦ እስር ታስሮ እንደዚህ ነው የሚያደርጉት። የወረደ ተግባር ነው የሚያደርጉት። እና እነ ታደሰ ወረደ ዛሬ ልጆቻቸውን አሜሪካን አስቀምጠው፣ እነ ወድ መድህን ሴት ልጁንና ሌሎችም ወንዶች ልጆቹን እዛ አስቀምጦ ሁሉም ዛሬ እነዛን ልጆች ሳይ በእውነት ያስለቅሳል። በጣም የሚያሳዝኑ 14 15 ዓመት የሚሆናቸው ልጆች ነው ለጦርነት እየማገዱ ያሉት። እኔ እንግዲህ መቼም ምን መሰለ፣ የትግራይ ተወላጁ በጣም በጭፍን የሚደግፋቸው በተለይ ይህንን ነገር እንዴት ነው የሚያየው? እንዴ ውጭ ተቀምጦ በተለይ ውጭ ያለው እስቲ ሊሞት ይችላል። አሁን እንደዚህ አይነት ጦርነት ላይ ገብቶ ለምን በእነዛ ህፃናት ላይ ሲፈረድ አብሮ ይፈርዳል? ለምን እነ ታደሰ ወረደ ልጆች ለምን መጥተው አይዋጉም እዛ? ይህንን ነው የምልህ። እኔ የምልህ በጣም ግራ ነው የሚገባኝ። እንዴ እነሱ ልጆቻቸውን በውጭ ያሁን ኢትዮጵያ መዝብረው ይህን ያክል ሚሊዮን፣ አሁን እንግዲህ በትንሹ 1 ሚሊዮን ከምናምን አልኩ፣ ለእነሱ ትንሽ ነች። በ25 ዓመት ይህን አከማችተው ልጆቻቸውን በውጭ ቪላ ገዝተውና አንደላቀው እየኖሩ እነዛ ምስኪን ሴቶች የተማረኩ እንትን ያደረጉ። እንደውም በዚህ አጋጣሚ አሁን ልል የምፈልገው ሽሬና የተለያዩ ቦታዎችን የመከላከያ ሰራዊት ተቆጣጥሯል። የሰራዊቱ እዛ ያለውም እነዚህ ተገደው የሄዱ ህፃናት እጃቸውን እየሰጡ ነው። መስጠትም መቀጠል አለባቸው። ለማን ሲሉ ነው የሚሞቱት?
ለነ ታደሰ ወረደ ልጆች፣ አሜሪካ ለሚኖሩት ለነ ወድ መድን ልጆች። እንዴ ደብረ ጽዮን በጣም የሚያስቅ ንግግር ተናግረዋል። እንግዲህ በትግራይ ከኔ የተሻለ አንተ ትግራይን ታውቀዋለህና ሁለተኛ ከተማ የምትባል ነች ሽሬ። ትላንትና ሰው ስጠይቅና ሽሬ አዎ ተይዟል፣ ለስትራቴጂ ለቀናታል፣ መልሰን እንይዛታለን። ይኸውልህ በማን ደም እንደሚነግዱ ተመልከት፣ በማን ደም እንደሚነግዱና ህዝቡም ይህንን መረዳት አለበት።
በነገራችን ላይ ከዚህ ጋር ተያይዞ ትናንትም የኢፌዴሪ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ የሰጡት መግለጫ ነበረ። በመግለጫቸው ይሄ ቆረጣ የሚባል የታክቲክ ውጊያ ታክቲክ ማለት ነው፣ እሱን መሰረት አድርገው የሰጡት አስተያየት ነበር። አሁን በትግራይ ክልል በኩል ያሉ እነዚህ የጁንታ አባል የሚባሉ የሚሰጡት አስተያየቶች ከሞላ ጎደል ቀደም ሲል እንዳልኩ ያው እርስ በርስ የሚጣረሱ ሀሳቦች እንደሆኑ ግልጽ ናቸው። እሱ ብቻ አይደለም። አሁን ህዝቡን የማሳሳት፣ ህዝቡን ብቻ ሳይሆን የመላ የኢትዮጵያ ህዝብንም ራሱ ለማሳሳት የሚደረጉ ስራዎች አሉ። አንድ ከሃዲ ቡድን ነው ተባለ። ጭራሽ የመከላከያ ሰራዊት አባል ከሃዲ ቡድን ነው የሚል በራሳቸው በዶክተር ደብረጽዮን የተሰጠበት ሁኔታዎችን ተመልክተናል። እሱ ብቻ ሳይሆን አሁን ባለው ሁኔታ የትግራይ ልዩ ኃይል የመከላከያ ሰራዊትን በቆረጣ ማጥቃት የሚችልበት ብዙ ታክቲኮች አሉት። ለዛም ነው አሁን የተለያዩ ለምሳሌ ራያ አካባቢ ከሞላ ጎደል የራያ አካባቢ ያለው ግንባር በመከላከያ ሰራዊት ቁጥጥር ስር ነው ያለው። የምዕራቡም ሁመራን ጨምሮ በጣም strategic የሚባሉ ቦታዎችም በመከላከያ ሰራዊት እጅ እንዳሉ ይታወቃል። እንደዛም ሆኖ ግን መረጃውን በማዛባት ህዝቡን በማሳሳት still እያጠቃን ነው እናሸንፋለን የሚል መረጃዎች ይሰጣል። እሱ ብቻ ሳይሆን አሁን እንደውም እንድታነሳልኝ የፈለግኩት በተለይ ካለፈው ጋር አያይዘ አሁን የእምነት ተቋማትን መጠጊያ አድርገው ማለት ነው። ለምሳሌ ቤተክርስቲያን ሊኖር ይችላል፣ መስጊዶች ሊኖር ይችላል። ሌሎችም እነሱ ጋር መጠጊያና መነሻ አድርገው የጥቃት ለመፈጸም፣ ጥቃት ሲፈጸም ደግሞ ህዝቡን የሃይማኖት ጉዳዩን ሃይማኖት ቅርጽ እንዲኖረው የማድረግ ስራ እየሰሩ እንደሆነ እየተመለከትን ነው። እንደው ከድሮ የህወሀት ማንነት ጋር እያያዘ በዚህ ጉዳይ ላይ ምንድን ነው ልትል የምችለው?
ተንቤን ላይ እንደፈጸሙት አሁን እንደሚፈጽሙት እንትን ብዬ የታወቀ ነው እና ከዚህ በፊት በአንድ ቴሌቪዥን ተናግሬው ነበር። ይሄንን ናሁ ይመስለኛል። እና ምንድነው መንግስት ጥንቃቄ ማድረግ ያለበት ያልኩት እነሱ ፈንጂ ለማፈንዳትና ህዝቡን ለመጨረስ አስበዋል እና ያንን ደግሞ ወደ መንግስት ለማዞር ህዝቡን ለማነሳሳት ይሄ የለመዱት ተግባር እኮ ነው። እና ተንቤን ላይ እንደዛ እንዳደረጉት አሁን ደብረጽዮን ሲናገር ከጀርባው እኔ ብዙም አልከታተላቸው፣ ምክንያቱም ትንሽ ያሳምማል ውሸታቸው። ምን ያሳምመኝ እኔ እነሱን ውሸት የምከታተለው እና ተጽፎ ነው ያየሁት እና በድምፅም እንትን አድርገውት ማለት ነው የተወሰነችዋን ቆርጦ ነው ያየኋት። እና ቴሌቪዥን ጣቢያዎች ማነው እንትን የቤተ ክርስቲያን እንትኖች ይሰሙ ነበር ከጀርባ ምናምን።
የእምነት ተቋማት ነው።
አሁን የለመዱት ነገር ነው። ግን አሁን ከየትም ቤተክርስቲያን ውስጥ መንግስትም ይህንን ሊያደርግ አይችልም። ግን ራሳቸውም ሊያደርጉ እኮ ይችላሉ እና ተመታን ሊሉም ይችላሉ። እና እንደዛም ቢያደርጉ አሁን ይኸውልህ እንደ ድሮ እምበር ተጋዳ ላይ እያልክ የምትቀሰቅሰው ህዝብ አይደለም ወጣቱ። እነዚህ ምስኪን ልጆች ይሄ እኮ በፊልም የምታየው ጦርነት እኮ አይደለም። ጦርነት ከባድ ነው፣ ያውቁታል። ማለት ማንኛውም ህፃን ልጅ ዛሬ በስልኩ የሚያየው ነገር ነው። ማንኛውም ታዳጊ እና አይሞትላቸውም። ቢሞትላቸው ኖሮ እኮ ሽሬ በቀላሉ ሊያዝ አይችልም ነበር። ሰፊ ከተማ ነው። እነ ራያ ሊያዙ አይችልም። ይሄንን እኮ ምንም አሁን ይሄን ስለሆነ ስላወቁት እጃቸው በቃ ያላቸው አማራጭ አሁን ምንድነው? ጠቅላላ ትግራይ እንዲህ ነው። ጠቅላላ ትግራይ አሮጊቱ ምናምን የሚነሳላቸው ታስታውስ እንደሆነ የመጨረሻው የጋዳፊ እንትን እነዚህ አይጦች እየወጣችሁ በሏቸው ምናምን ይል ነበር ጉድጓድ ውስጥ እየተከበበ። አሁንም ቢሆን እነሱ እንደዛ ነው እያሉ ያሉት እና ከዛሽ ጉድጓድ መውጣታቸው አይቀርም። ምንም አልጠራጠርም። እኔ እንደውም እንደው ባደረሱት በደል ህዝቡም ራሱ እንትን ከሚያደርጋቸው እንደው እምልህ እስር ቤትም ገብተው እነሱ ሲያደርጉ የነበሩትን ቦታ ማየትም አለባቸውና እንደሚያዙ አልጠራጠርም በጣም። እና እነሱም አውቀውታል። እና ጠቅላላ ሽማግሌና አሮጊት ተነስ፣ ህፃን አሰልፈው፣ ሚሊሻ አሰልፈው፣ እንትን አሰልፈው እንደገና ደግሞ እርቅ እያልክ እንደገና ደግሞ አሁን ደግሞ ባለፈው አንድ ነገር ብለህ ነበር። አሟሙቱን ነው እንደዛ አይነት ነገር ነው እያሉ ያሉት እነሱና እዚህም ላይ ያው መንግስት ጥንቃቄ ያደርጋል። ቢሆንም ግን ምን መሰለህ እነሱም አደረጉት ምንም ሆነ በጦርነት ብዙ ነገሮች ሊፈጸሙ ይችላሉ። መቼም የሰው ህይወት ንብረት አይደለም፣ የሰው ህይወትም ሊጠፋ ይችላል። ይሄ ግልጽ ነው። ብዙ ነገር ነው የምታወድመው። ለዚህ ሁሉ መንስኤው ራሳቸው ስለሆኑ ከተጠያቂነትም አያመልጡም። ሩቅም አይደለም ደግሞ ሁሉም ነገር ሰላም የሚሆንበት ሩቅ አይደለም።
በነገራችን ላይ ለዚህ እየተጠቀሙበት ያለው ጋዜጠኛ የፌዴራል መንግስት በትግራይ ህዝብ ላይ ያነጣጠረ ጥቃት እየፈጸመ እንደሆነ ተደርጎ ነው እየተወራ ያለው በእነሱ በኩል ያለው ማለት ነው። በእርግጥ ይሄ ጉዳይ ምንድን ነው የሚለው እንኳን አይደለም የሀገር ውስጥ ኢትዮጵያ የሆነ ዜጋና በውጭ ያለው የውጭ ማህበረሰብም በዚህ ጉዳይ ላይ የተለያየ በአምባሳደሮች ወይ ደግሞ በተለያዩ ዲፕሎማቶች በኩል እየተሰጣቸው ያለ ማብራሪያ ያለ ምንድን ነው፣ እንዴት ነው እየተነሳ ያለው፣ ምንስ ነው እየተደረገ ያለው የሚለው ነገር ማለት ነው። የህግ የማስከበር ስራ እየተከወነ እንደሆነ በነገራችን ከዚህ ጋር ተያይዞ እንድናነሳ የፈለግኩት ጋዜጠኛ ራያ በተለይ በክፍፍል ወቅት የምታስታውስ ከሆነ ያ ክፍፍል ሲነሳ የትግራይ ህዝብ በዛን ሰዓት አንድ በጣም የሚገርም ነገር አንስቶ ነበረ። እናንተ እንደፈለጋችሁ ነው፣ እኛ አዲስ መንግስት መመስረት የሚችል አቅም አለ፣ ምክንያቱም የታገልንበት ዓላማ ምንና እንዴት እንደሆነ እናውቃለን የሚል ሀሳብ ከእሱ ጋር ተያይዞ እንደውም የሀጎስ ገብረ ሕይወት ዘፈንም ኢዶ የሚለውን ታስታውስ ከሆነ የወጣበት ሁኔታዎችም ማንሳት ምናልባት ወደ ዘፈኑ ከመሄድ በፊት ግን የሆነ ነገር እንድትለኝ እፈልጋለሁ ስለ ሀጎስ ገብረ ሕይወት።
ሀጎስ እንግዲህ ምልህ ሁሉንም ነገር ገልጾታል እኮ። እና እነዛን ህፃናት ሳያቸው የቆሰለችው ልጅ ስትሰቃይ ምናምን ሳይ ከ125 ጥይት አንዱንም ሳልተኩስ ነው እጅ ሰጠው ያለችው። እነዛ ህፃናት ልጆች ያን ሁሉ መትረየስ ተሸክመው እስቲ ምልህ እኔ ሰው እንዴት እንደሚመለክ በትግራይ እኔ አላቅም፣ እንግዲህ በታሪክም ሰምቼ አላቅም። ግን እነ ስብሐትን እነ ደብረ ጽዮንን ምናምን የሚያመልኩ ሰዎች እነዛ ህፃናት ልጆች ያን ሁሉ መትረየስ ጥይት የተሸከሙት የወድ መድህን ልጆች ናቸው። የታደሰ ወረደ ልጅ ነው። የስብሐት ልጅ ተከስተ ወይም ሀቂ ነው። ማን ነው እስቲ? የመለስ ልጅ ሴቷ ነች። የትኛው ልጅ ነው እስቲ እንደዛ የሆነው? እስቲ በዛ ቦታ እነዛን ልጆች በዛ ቦታ አድርገው ይመልከቷቸውና ረሃብ እንግዲህ ተነስቷል ማለት አንድ ቀንም ሳትበላ መዋል ከባድ ነው እና ወደ 2 ሳምንት ሊሆነው ይመስለኛል ይሄ ነገር። እና ሀጎስን የማስታውሰው ምንድን ነው፣ ኣታ ረሲዕዎ ዶ እዚ ኩሉ መስዋእቲ፣ ይህን ሁሉ መስዋዕትነት ረሳው ወይ እና ብሎ ዝጠመየ እኽለ ማይ ይደሊ፣ ዝጸገበ ክዋጋእ ይደሊ፣ የተራበ እህል ውሃ ይላል፣ የጠገበው ካልተዋጋው ይላል። ይሄ በጣም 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 ስሜት የሚነካ ነው። ውስጡ ያሉ ነገሮች በትክክል አሁን ያለንበትን የሚገልጹ ናቸው። መጀመሪያውንም ገልጿቸዋል፣ አሁንም ገልጿቸዋል። የሀጎስ እንትን ነብይ ነው ማለት ይቻላል።
በነገራችን ላይ ዳይሬክተራችን አዘጋጅቶታል ይህንን ሙዚቃና ለተመልካቾቻችን መጋበዝ ስላለብን መልእክቱ በጣም ጥልቅ መልእክት ነው። ቀደም ሲል እንዳልከው እሱን ተከታትለን እንመለስ።
በጣም በጣም።
ክቡራትና ክቡራን ተመልካቾቻችን የቀጥታ ውይይታችን ይቀጥላል። አሁንም አብራችን ነው።
ዓይነይ ኣረ እንታይ ኣስማዕኻኒ እዝነይ ብስሩባታ ብሕልመይ ድየ ብውነይ፣ ብሕልመይ ድየ ብውነይ መስሓቅ ሸራፍት ምዃነይ። ኢዶ በለ ትግራዋይ ኣየ ጋዶ፣ ኢዶ በለ ትግራዋይ ኣየ ጋዶ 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 ጋዶ። ዘይሓሰበ ውድቂ ምስ ወረዶ ጥሜት ዕርቃን ወትሩ ዝለመዶ ብዕሩቑ ውሽጢ ከብዱ ባዶ ብዕፅምትና ዝተሃንፀ ኣጉዶ ምስ ረጎዱስ ረሲዖም ወረታዮም ሳጥን ዘንትዕወለቱ ዓዘራኮ ሓለፍና ጋዶ ኣየ ሓለፍና ጋዶ። ኣታሎምስ ናበይ ኢና ንኸዶ? ዓዲ የለን ከይድና ንስደዶ የርእየና ፅጋብ ዝጨደዶ ከም ትማሊ ፅባሕ ንፋረዶ፣ ከም ትማሊ ፅባሕ ንፋረዶ የርእየና ፅጋብ ዝጨደዶ። ኣታሎምስ ናበይ ኢና ንኸዶ? ኣታሎምስ ናበይ ኢና ንኸዶ? ናበይ ኢና ንኸዶ? ናበይ ኢና ንኸዶ? ረሲዖምዎ ደታ ዝኩሉ መስዋእቲ ዋይ ዋይ ረሲዖም ወደታ ዝኹሉ መስዋእቲ የማን ጸጋም ክብሉ ላዕሊ ታሕቲ ዝኾነ ዘይኮነ መመኽናይቲ ፋሕጭን ግራሕ ክብሉ ከም ደቂ ዛርቲ ኣሕሊፎም ክቡና ንጸላእቲ ዘይተርፎም ኩሎም ተሓተቲ፣ ኩሎም ተሓተቲ፣ ኩሎም ተሓተቲ። የማን ጸጋም በዚሑ ዘጋጊ፣ ጽሩይ ከይንሰቲ በዚሑ ዘራጊ፣ ተማህሊልካ ዘይሰምዕ እዝጊ፣ ለሚንካዮ ዘይሰምዕ እዝጊ። ተገረፍና ብክልተ ሓለንገታ እዩ፣ ተገረፍና ብክልተ ሓለንጊ፣ ብክልተ ሓለንጊ፣ ብክልተ ሓለንጊ። ዋይ ዋይ። ተኸዲኑ ይብሰል ከብዲ ብሕሙሙ፣ ተኸዲኑ ይብሰል ከብዲ ብሕሙሙ፣ ሕድሪ ተረሲዑ ኩሉ ተጣሊሙ፣ ብክልተ መልሓስ ኣብና ተለጒሙ፣ ማይና ተሓጺሩ ጎርሁ ተቖርሚሙ። ተፋጢጥካ ናብራ ከመንጭዋ ድሙ፣ ታይ ጉዱ ትበልናስ ሮማይ ተዛዚሙ። ታይ ጉዱ ትበልናስ ሮማይ ተዛዚሙ፣ ንህዝበ ነኺሶም ጽባሕ ከይሃድሙ፣ ኣፍ ደገና ንዕጾ ክሳብ ዝሕከሙ፣ ኣፍ ደገና ንዕጾ ክሳብ ዝሕከሙ። ነይረ ድየ? ኣይጥዕመን፣ ኣይጥዕመን፣ ሓደራ ህዝቢ ምርሳዕ ኣይጥዕመን፣ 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 ነንበይንኻ ምጉያል ኣይጥዕመን። ኣለወታ ጽባሕ ዝሕተቱ፣ ኣለወታ ጽባሕ ዝሕተቱ፣ ብዕጽምቲ ጀጋኑ ዝጻወቱ፣ ፍረ ቃልሲ ብርሃን ዘጸልምቱ፣ መን ክነብር ምስ ደመኛታቱ? ሕደጉ ደይበልና እዩ ብጉሓቱ፣ ሕደጉ ደይበልና እዩ ብጉሓቱ፣ ብጉሓቱ። ኢዶ ከም ቀደምካ እንተ ዘይጌርካ ዓቕሊ፣ እወ፣ ከም ቀደምካ እንተ ዘይጌርካ ዓቕሊ፣ ዕጉስ ለባም ርሑቕ መስተውዓሊ፣ ብዙሕ ጸገም መሕለፊ ከኣሊ፣ ሽምባይ ስልጣን ዝተሰቕለ ላዕሊ፣ ሽምባይ ስልጣን ዝተሰቕለ ላዕሊ፣ ከብዲ ይነፍሕ እዩ ሓድሽ እኽሊ፣ ወይለከ። ዝጠመየ እኽለ ማይ ይደሊ፣ ዝጸገበ ክዋቃዕ ይደሊ፣ ረሲዕካዮ ንዝሕሉፍ ገድሊ፣ ሓደ ስድራ ክልተ ትፈላሊ። ባዕልኻ ትረኽባ ከም ትማለታ እዩ፣ ባዕልኻ ትረኽባ ከም ትማሊ፣ ከም ትማሊ። ኣይሄ። ይሕሽ ዝበልናዮ ዝገደደ፣ ይሕሽ ዝበልናዮ ዝገደደ፣ ሓደ ትደየብ፣ ሓደ ትወረደ፣ ሓደ ተለገብ፣ ሓደ ተቐደደ፣ በዓል ኣመል ጠልቆም ዝለመደ። ሕድሩ ዝረስዐ ምስ ረጎደ፣ ዘይነቅዕ ማዕጾ ዝጨደደ፣ ዘይነቅዕ ማዕጾ ዝጨደደ፣ ዝኣመነ ህዝቢ ዝኸሓደ፣ ሰብ ደይጽላእ ጽቡቕ ዝመዓደ፣ ሰብ ደይጽላእ ጽቡቕ ዝመዓደ፣ ድቡል ሓዊ ባሪዑ ነደደ፣ ፍሕት የለ ህዝቢ እንተይፈረደ፣ ክርዳድ ክውገድ እዩ በብሓደ። ኣታ ሓፋሽ ህዝቢ ትሪኦም ደለኻ፣ ኣታ ጅግና ህዝቢ ትሰምዕ ደለኻ፣ ኩሉ ምስ ረኸቡ ብሳላኻ፣ ብዕጽምቲ ደም ስውኣት ደቅኻ፣ ብዕጽምቲ ደም ስውኣት ደቅኻ፣ ክንዲ ዋልታ ማእገር ዝኾንኻ፣ ተይበላዕኻ በሊዑ ዝብሉኻ፣ ክጽልምቶም ከሎ ዝደልዩኻ፣ ክጽልምቶም ከሎ ዝደልዩኻ፣ ክወግሐሎም ከሎ ዝሰጉኻ፣ ክንደይ ግዜ ክቆስል ከብድኻ፣ በትረ ኢድካ ተበነ ብእግርኻ፣ ፍልፈል ኢኻ ግለሎም እናመሓኻ። ሓስየ እንተኾይነስ ፍርዲ ንባዕልኻ እንታይ እዩ? ሓስየ እንተኾይነ ፍርዲ ንባዕልኻ። እዚ ትሕደግኒ ጥዕምቲ ክራረይ ተላዕልኒ። እዚ ትሕደግኒ ጥዕምቲ ክራረይ ተልዕልኒ፣ ባዕለይ ፈልጦ እየ ብዙሕ ከም ዝብሉኒ። ዳናይ ቅበጽኒ ከይተዳጉንኒ፣ ከምታ ናይ ትማሊ ከይተዳጉንኒ። እዚ ትሕደግኒ ጥዕምቲ ክራረይ ተላዕልኒ።
ክቡራትና ክቡራን ተመልካቾቻችን ተመልሰናል። እንግዲህ ቀደም ሲል የተመለከታችሁት የአርቲስት ሀጎስ ገብረ ሕይወት በተለይም ደግሞ ባለፉት 27 ዓመታት በሕዝብ ስም ለታገሉት ጀግኖች መስዋዕትነት ለተደረገው ሁሉ በተለይም ደግሞ ስልጣን ላይ ያሉ ኃይላት ብድራቸው መመለስ ሲገባቸው ነገር ግን በስማቸው ብዙ የተበላሹ ስራዎች ሲሰሩ እንደነበረ ለዚህም ህዝቡ ሊያስተውል እንደሚገባው የተመለከቱ ሀሳቦች ነበረ ሲያነሳ የነበረው። ነፍሱን ይማረው። በቅርቡ ነው እንግዲህ ያጣነው ጋዜጠኛ ሪያ እንደምታስታውሰው። ምናልባት ግን አሁን ካነሳቸው መልእክቶች ምናልባት ከዚህ ጊዜ ጋር የሚሄዱ ስለሆነ የተወሰኑትን ለማንሳት ያክል ረሲዖሞ ዝኹሉ መስዋዕቲ፣ ያ ሁሉ የተደረገ መስዋዕትነት አሁን ላይ ተረሳ እንደማለት ነው። ኣታ ሎምስ ናበይ ኢና ንኸዶ፣ ወዴት ነው መሄድ የምንችለው፣ አሁንስ ግራ ገባን የሚል መልእክት ያለው ሀሳብ ያነሳበት ሁኔታዎች አሉ። የማን ጸጋም በዚሑ ዘጋጊ፣ በግራም በቀኝም የሚያሳስት፣ ትክክለኛውን አቅጣጫ የሚያሳይ ሳይሆን የሚያሳስት በዛ እና ምን ብናደርግ ይሻለናል የሚል ለህዝቡ ያስተላለፍበት መልእክት ማየት እንችላለን። ሌላኛው ንሕዚ ይቅርታ፣ ኣለው ብዓፅሚ ጀጋኑ ዝዕወቱ ሕደጉ ዶ ኣይበልናይ ብጓሓቱ፣ አጽማቸውን አጥንታቸው መስዋዕት ያደረጉ ያሉ ጀግኖች ያሉበት በዛ የተገኘ መስዋዕት ሆኖ ሳለ አሁን እየተደረገ ያለውን ግን በጠዋቱ እባካችሁን ተው፣ ወደ ሰላም እንመለስ ወይ ደግሞ ወደ ትክክለኛው ዓላማ የትግሉ ዓላማ እንመለስ የሚል ምክር አዘል መልእክትም አስተላልፈን ነበር። ነገር ግን ምንም ሊሆን አልቻለም የሚል የተስፋ መቁረጥ አይነት ስሜት ያስተላለፈበት ነበረ። እንግዲህ ይህንና መሰል ጉዳዮችን ናቸው ያነሳቸው። ቀደም ሲል እንግዲህ የምታስታውስ ከሆነ አንተም ጠቃቅሰዋል። ጋዜጠኛ ሪያ በጣም ልብ የሚነካና ትክክለኛና ወቅታዊ የሆነ ዜማ ነው። ምናልባት በዚህ ሰዓት እንድናነሳ የፈለግኩበት ምክንያት ከዚሁ ከወቅቱ ጋር የሚሄድ ነገር ስለሆነ ነው። የትግራይ ህዝብ ከምንም በላይ ደግሞ የትግራይ ህዝብ በጣም በሺዎች የሚቆጠሩ ጀግኖች ልጆቹን የሰዋበት፣ የተጎዱበት በመቶ ሺዎች የሚቆጠሩ ማለት ነው። እና ምናልባት አንተም እንደምትለው በተደጋጋሚ ቁጥሩ ከዚህ በላይ ሊሆን እንደሚችል፣ በትክክል ቢቆጠር ኖሮ ከዚህ በላይ ሊሆን እንደሚችል ይታወቃል። ነገር ግን የነዛን ጀግኖች ሰማዕታት ዓላማ እና objective ወደ ተግባር ለመቀየር የተቸገረ ቡድን እንዳለ አሁን በዚህ ሰዓት የተመለከተ ነው ሲናገር የነበረውና እንደው እዚህ ላይ ያለ አስተያየት ምንድን ነው የሚለው ነገር እስኪ።
እዚህ አሁን ታነሳታለህ ብዬ ያልኩት ኣለውታ ፅባሕ ዝሕተቱ ብዕፅምቲ ጀጋኑ ዝፃወቱ
አዎ።
አሉ ነገ በደንብ የምንጠይቃቸው በሰው ልጆች ደምና አጥንት የሚነግዱ ከም ትማሊ ፅባሕ ንፋረዶ እንደ ትላንትናዎቹ ዛሬም የምንፋረዳቸው አሉ ምናምን የሚሉና ጥጋብ ዝጨደ ጥጋባቸውን መቻል ያልቻሉ እነዚህን ጥጋብ እንፋረዳቸዋለን ነው የሚለውና ትክክል ነው።
እንፋረዳቸዋለን።
እና እኔ ግራ ነው የሚያገባኝ። አንድ አብረዋቸው የታገሉ ሰዎች በአመራር ደረጃ የነበሩ ግን ከነሱ የተለዩ ሲጨንቀኝ ትላንት አንድ ሁለት ሶስት ጠየኳቸው ደውዬ፣ በእውነት ከነዚህ ሰዎች ጋር ነበር የምትታገሉት? ለምን እነዚህ ምንም ቢሳቢስቴሪ የሌላቸው እንደ ዓላማቸው የምታውቀው አይነት እንትን ነው እና ኢትዮጵያውያኖችም ናቸው፣ ንጹህ ናቸው። እና እነሱን ጠየኳቸው፣ እውነት ከነዚህ ሰዎች ጋር ነው? እንግዲህ አንዱ አመራር ምንድን ነው ያለች፣ እንዴ ወይስ እዛ እያለ እንግዲህ በልባቸው የነበገር ነበር ማለት ነው። ሊሰሩ ስላልቻሉ እንግዲህ የተመጣጠነ ኃይል ስለነበረ ተቃራኒ ኃይል በዛ ይሆናልና ጊዜ ጠብቆ የፈነዳ ይሆናል አለችኝ። እና በጣም ነው የሚያሳዝነው። እና ባለፈውም ብያለሁኝ ሶስት generation ለመጨረስ የተነሱ ሰዎች እነዚህ እግራቸው ጉድጓድ ገብቶ እነ ስብሐት እነሱን እያመለከ የሚከተለው ነው የሚያሳዝነኝ። ስንት ሰው መሞት አለበት? ስንት ሰው ብቻ ሳይሆን ስንት መቶ ሺህ ሰው መሞት አለበት እነ ስብሐት እድሜ እንዲቀጥሉ?
እድሜያቸውን by the way እዚህ ግባ አሁን ምን biologically ካየኸው ከዚህ በኋላ ምን ያህል እድሜ ሊቆይ ይችላል? እንደው የሰው ልጅ በተለይ በኢትዮጵያ rate ማለት ነው፣ አንድ ኢትዮጵያዊ ዜጋ በህይወት ምን ያህል እድሜ ይኖራል ብለህ ካልክ average ኡ ሲወጣ ወይ ratio ሲወጣ በጣም አነስተኛ ነው። እንደው እነዚህ ሰዎች እድሜያቸው አንዳንዶቹ ከ80 በላይ ናቸው፣ አንዳንዶቹም ከ60 በላይ ናቸው። ስለዚህ ከዚህ በኋላ ለየትኛው እድሜ ነው ይሄ ነገ generation ነገ ሀገር ይረከባል፣ ሀገር ያስተዳድራል ብለህ የምትለው ትውልድ መስዋዕት ሊሆን የሚችለው? የሚለው
እነሱ እንደዚህ አይኑ እንደዚህ ያስቡማ 1000 ዓመት እንኖራለን እኮ ነው የሚሉት። እንዴ መለስ ዜናዊ እኮ በ100 ዓመት በመቃብራችን ላይ ነው እንትን የሚደረገው። አንቀጽ 39ና የመሬት ፖሊሲን በተመለከተ ሲጠየቅ የሚለወጠው ምናምን ነበር፣ ባጭር ተቀጨ። ከሱ እንኳን ሊማሩ አልቻሉም። እና ሁላችንም ሞትን ተሸክመን እንደምንሄድ አያውቁትም እኮ። እነሱ የተለየ አስተሳሰብ ነው ያላቸው። ለምን መሰለህ? ገና በሺ የሚቆጠር እድሜ የሚኖሩ ነው ይመስላቸው። በጣም የሚገርም ነገር እሱ ብቻ አይደለም። ስሙን መጥራት ማልፈልገው አንድ እስር ቤት ያለ ሰው አለ። የእነሱ ሰው አንድ ሰው ሊጠይቀው ሄደ እና ሲነግረኝ ገና ልክ እነሱ እንደሚያስቡት እሱም እስር ቤት ሆኖ ወደ ስልጣን እንመጣለን እኛንን እና ይህንን ነገር የምንቀርፈው በቃ ምናምን ብሎ ነው የሚያስበው። የሚገርም ነገር እስር ቤትም ሆኖ እኮ ይህንን ሀገር ልናስተዳድረው ልንረከበው የምንችለው እኛንን እና ወደ ስልጣን እንመጣለን ብሎ ነው የሚያስበው። እነዚህ ሰዎች ታስረው እድሜም ምንም ነገር አያስተምራቸውም። አሁንም እኮ ሀሳባቸው እነሱ እነ ስብሐት በዚህ መጥተው ቤተ መንግስት ቁጭ ብለው ሸራተን እየተዝናኑ ወደ አሜሪካ፣ አውሮፓ ከዛ የተነጠቁ እንትኖቻቸውን እነ ጀነራል ተክለ ብርሃን እነ ምናምን ህንፃዎቻቸውን አስመልሰው እንደዚህ እንደገና ሌላ 27 ወይ 30 ወይ 100 ዓመት የሚገዙ ነው። እንደዛ እኮ ነው የሚያስቡት። ለዚህ እኮ ነው። እና እኔ የምጠይቀው ነገር ምን መሰለ፣ ካድሬውንም ይሁን ደጋፊም ይሁን በውጭ የፈለገውን ነገር ይሁን እነ ስብሐት እድሜያቸው እንዲረዝም እኔ እናንተ ቅድም እንዳልከው የሰው ልጅ እድሜ አማካይ ምናምን እሱማ እውነት ነው፣ ግን እነሱ በሚያስቡት ደረጃ ማለት ነው። ስብሐት 100 ዓመት የሚኖር 1000 ዓመት የሚኖር እነሱ እንዲኖር አይኖርም እንጂ ነገ በ2 ሳምንት በ3 ሳምንት ይያዝ ይሆናል እንጂ ግን ስንት ስንት መቶ ሺህ የትግራይ ገበሬ ልጅ ሊሞት ነው። እንዴት ነው የሚያስቡት እነዚህ ሰዎች ውጭ ያሉ? እንዴት ነው? ግራ ነው የሚገባኝ። እንዴ ያለ ቆይ እነ ስብሐት ልጆቻቸውን ደብቀዋል። ውጭ ያለ ሰው ትግራይ ተወረረ፣ ሙት፣ ተክነስ፣ ተጋደል ይላሉ አይደል? በጣም ጥሩ። እነሱም ልጆቻቸውን እንደዚህ በነዛ ቦታ ላይ ልጆቻቸውን ሊያሰልፉ ይችላሉ። እነዚህ እንደዚህ የሚሉት በጭራሽ አያስቡት። እና እንዴት እንደሚያስቡ አላውቅም። ግራ ነው የሚገባኝ። ብቻ ከነ ስብሐት ይልቅ እነዚህ ተከታዮቻቸው ነው የሚገርመው። መደገፍ መብታቸው ነው። እኔ ስለማንም ደጋፊም ተቃዋሚም አለ። ግን እንዴት ነው በሰው ልጅ ላይ ነፍስ ላይ ቁማር ሲጫወቱ 160,000 የገበሬ ልጅ ቀብረው የት እንዳደረሷቸው ሳይታወቅ በቁማቸው እንዲህ እነሱ እነ ስብሐት ሁለት ሴት እያረዱ እየጣሉ ወሲብ አድርገው ሌላውን እንደፈለጉ ሴቶችን እንትን እያደረጉ ከሴት ጋር እግዚአብሔር የፈቀደውን የጾታ ግንኙነት አድርገሃል ተብሎ ተገደል ሲባል አልገደልም ሲል እጅን አስረው ከነ ህይወታቸው ቀብረው አፈር የሚያለብሱ ሰዎች ናቸው። በቀደም ዕለት እዚህ ከአንተ ጋር ይመስለኛል ወይ ባልሳሳት ከእንትና ጋር አንዲት ሴት የተወሰነች part ነው ያየኋት እና በትግርኛ ስትናገር ታጋይ የነበረች ይመስለኛል። በጣም በጣም ልቤን የነካ ነገር ስትናገር ሰማኋት። ግርማይ ማንትሴ የሚባል ሙልጌታ ግርማይ ትበል ሙልጌታ ምናምን የሚባል ሰው መቀሌ ውስጥ አለች ታጋይ ነበርና ደርግ እንኳን ገሎህ ሬሳህን እዛ እንትን ያደርግልሃል። የእሱ ግን ሬሳ አልተገኘም፣ ፓንትና ካልሲው ምናምን ነው ለቤተሰብ የተሰጠው። ምን አይነት ጭካኔ እነ ስብሐት ይሰሩ እንደነበር በጣም የሚዘገንን እኮ ነው። እንዲህ የአንድ ሻለቃ ልጆች አባታቸው በውሸት ተወንጅሎ እስር ቤት ውስጥ ኬሚካል እየተነሰነሰበት መርፌ ተወግቶ ሌሊት ሌሊት ብልቱ ላይ እንትን እያንጠለጠሉ እያሰቃዩት አብሯቸው የታገለ ባላደረገው ነገር አድርገሃል ተብሎ ክንፈን ገላል ምናምን ልጆቹን እንዴት እንዳሰቃዩቸው የእነሱን ልጆች ግን እንዴት እንዳኖሩ። እኔ ደጋፊ እኮ ነው የሚገርመኝ። ልክ እነ ስብሐት እነ ምናምን በፈጠራ ወንጀል እነመለስ ያን ሰውዬ ያለ ኃጢአቱ ኃጢአት ስራ ራሳቸው ገለውት እኮ ነው። ራሳቸው ነው የገደሉት እኮ፣ ማንም አልገደለውም። ብዙ የፍርድ ቤት ማስረጃዎችን ተመለከትኩ ምናምን ራሳቸው ገለውት፣ አዎ ልክ ነው እሱን የገደለው ብሎ ሌላው ደግሞ አብሮ ይደፈድፋል። እንትኑ እንዴት ነው ብሎ አይጠይቅም። በረሃ ላይ ወንድሙን ገለውታል ራሳቸው። እንደገና እዚህም ደግሞ እሱን ገደሉት። ምንም የማያውቀውን ንጹህ ደግሞ ከነ ቤተሰቡ ህፃናት ልጆች የ11 ዓመት ልጆች አፋቸው ላይ ሽጉጥ እየከተቱ የ7 ዓመት ልጆች አንድ ሌባ ተብላ የተፈረደባት አንድ ሌባ እጅ ከፍንጅ ገንዘብና ምናምን ኮሎኔል ሃይማኖት ነው ምናምን ትባል የዚህ የገብረ ዋህድ እና ምን ልልህ ነው፣ እነዚህ ሰዎች በጣም አረመኔዎች ናቸው። ይህንን አረመኔ እንዲቀጥል እኮ ነው ልጆች ሲሞት አዎ ይሙቱ ብለው ውጭ ያሉትም የሚደግፉ ያሉት። እኔ እንዴት እንደሚያስቡ አላውቅም። ይሄ ነገር እንዲቀጥል በራሳቸው ታጋዮች ላይ በጣም ብዙ ተዘርዝሮ ማያልቅ ግፍ ፈጽመዋል። ይህን እንዲፈጽሙ ነው እነ ስብሐት ይቀጥሉ የሚባል ያለው ማለት ይሙትላቸው ልጅ የሚባል ያለው ለነገሩ ሩቅ አይሆንም ውጤቱ።
ጥሩ። ምናልባት ሌላኛው እንድናየው የፈለኩት በቅርቡ ነው እንግዲህ የጠቅላይ አቃቢ ሕግ በተለይም ደግሞ በትግራይ ክልል የሚገኙ የህወሀት ወይ የዚህ ቡድን የፋይናንስ ተቋማት ናቸው ተብሎ የሚታሰቡ ወደ 34 የሚሆኑ ቁጥራቸው ማለት ነው በመንግስት እገዳ ተጥሎባቸዋል። የባንክ ሂሳባቸው እንዳይንቀሳቀስም እንግዲህ እገዳ ውሳኔ ተላልፎባቸዋል። በነገራችን ላይ እነዚህ ተቋማት ካሁን በፊት ያው በተለያዩ የመገናኛ ብዙኃን አውታሮች ስንሰማ እንደነበረው ተጠሪነታቸው ለህዝብ ነው ተብለው ውሳኔ ተላልፎባቸው ነበረ። በተለይ የትግራይ ምክር ቤት ማለት ነው ውሳኔ አስተላልፎ ለህዝብ ተጠሪ እንዲሆኑ የሚል ነበረ። ነገር ግን በተግባር ስናየው እነዚህ ተቋማት ለህዝብ ሳይሆን ሲያገለግሉ የነበረው ቀደም ሲል ስንጠቅሰው የነበረው የዚህ ቡድን የፋይናንስ ምንጭ እንደነበሩ፣ የዚህ ቡድን ፋይናንስ ምንጭ ብቻ አይደለም፣ ቡድኑ ላስተባበራቸው የተለያዩ የሽብር ተቋማት የሚባሉ ለእነሱም ድጋፍ እያደረገበት መሳሪያን በጣም ዘመናዊ የሚባሉ መሳሪያዎችን የማስገባትና የማስወጣት ስራዎች ይሰራበት እንደነበረ ነው እንግዲህ የተለያዩ መረጃዎች የሚያመላክቱትና እንደው ከዚህ ጋር ተያይዞ ያለው ነገር ምንድን ነው? እውነት የኢፈርት የምንላቸው የጥረት ኢፈርት ነው የሚባለው ስራዎች የኢፈርት ተቋማት ተጠሪነታቸው ለህዝብ ነበር ወይ? ማን ሲጠቀምባቸው ነበረ? እንዴት የሚለው ነገር እስኪ እናንሳ።
በጣም ጥሩ። እርምጃው በጣም ዘግይቷል። የዶክተር አብይ መንግስትም ባለፈውም ገልጬዋለሁ፣ መዘናጋት ነገር ይታይበታል እና ማለት ትዕግስትም ልክ አለው እና እነዚህ ሰዎች እዛ ሄደው ራሱን አብይን መርጠው ከዛ በኋላ እዛ ሄደው ቅስቀሳ የጀመሩት አመት ከምናምን 2 ዓመት አለፋቸውና መሳሪያ እንደሚያስገቡ ግልጽ ነበረ እና ብዙ መሳሪያ የተያዘ አለ ጅቡቲም ላይ መንግስት ያልገለጸው። እና እነዚህ ድርጅቶች አንድ ጊዜ ሪፖርተር የዛሬ 10 ምናምን ዓመት እዚህ ሀገር እያለሁኝ አውጥቶት ነበርና 400 ቢሊዮን ካፒታል አላቸው የሚለው እንዳረጋገጥኩት እኔ እና ኦዲት ተደርገው አያውቅም የሚል ነበር። በትክክል ግን ያለው ኤፈርት ካፒታል 12 እና 13 ቢሊዮን ደርሷል። አሁን እነዚህ ድርጅቶች የትግራይ ህዝብ ናቸው? በጭራሽ አይደለም። ምክንያቱም ኦዲት ይደረግ ሲባል አንድም ጊዜ ኦዲት ተደርገው አያውቁም። የማን ናቸው ብትለኝ መጀመሪያ የስብሃትና የቤተሰቡ ነበር። በጣም ዝርዝር ግን በመጽሐፍ የማሰፍረው ስለሆነ በጣም ሰፊ ነው መረጃው፣ በጣም ሰፊ ነው። እንደዚሁ በፍረጃ ብቻ አይደለም። በሱር ኮንስትራክሽን ምን ተሰርቷል፣ እንዴት ዶላር ወጣ፣ እንዴት እንትን ያደርጉ ነበረ፣ consultant እያሉ እያመጡ ምን ያሰሩ ነበር፣ በሰማዕታት ሐውልት ምን ያክል በየወሩ 40 40 ሺህ ዶላር ይወጣ ነበር። በየወሩ ለአንድ ሰው 40 40 ሺህ። የቴዎድሮስ ሀጎስ አባት ቤት ነበር የሚኖሩት። የብዙዎች ሰዎች ቤት በሐውልት ግንባታ ተብሎ ተሰርቶላቸዋል። ለዛ የሚውለው material ወደ እነዚህ ሰዎች ቤት እየመጣ 7 ክፍል ቤት ተሰርቶላቸው ሞተዋል መሰለኝ የቴዎድሮስ ሀጎስ አባት። ይከራያሉ ቤቶቹ እና ብዙ ነገር ነው የተፈጸመው። ስብሃትና ቤተሰቡ ኮሎኔል በላይ ነጋ ምን እንዳደረገ እንግዲህ በሰፊ ስለሆነ መጽሐፌ ነው ማሰፍረው እና ሞቷል። በሌሎች ዘመዶቹ ስብሃት ነጋ ቀጥሎ እንግዲህ 98 መጨረሻ አካባቢ ይመስለኛል እና 99 እና 99 አካባቢ መጀመሪያው አባይ ፀሐዬ ስዩም መስፍን ምናምን ሆነው ያው ከመለስ ተልከው ነው ከኤፈርት ተነስና ያው እንድትነሳ በመለስ ታዝሃል ምናምን ብለው አንድ 6 አመራሮች እንትን አደረጉት፣ አነጋገሩት። ጓልጎላ ክትቀመጠሉ ድያ አለ። የጎላ ልጅ አዜብን ማለት ነው። አዜብ እንድትቀመጥበት ነው እኔ ስነሳ የምነሳው ሞቼ ነው ምናምን አለ። መለስ ባብ የላከለት እንትን በጣም የሚገርም ነው። እና ኤፈርት ውስጥ እንደውም ያሉ ሰራተኞች እንደ ሁለት ህወሓት ነው እንደ ያለው እሱና እሱ እንዴት ተጣሉ ሁሉ እስከ ማለት እና አንተ አሮጌ ጅብ አረጌት ዝብኢ እንደዚህ አይነት መልእክት የተሰጠውና በዛ ምክንያት እንዲነሳ ያው ተደረገና ከዛ በኋላ የመለስና የአዜብ ቤተሰብ ነው ደግሞ የያዘው ኤፈርት ሌላ የያዘው የለም።
ቦርድ አመራርነትም ላይ እነሱ ነበሩ አብዛኞቹ።
አዎ እና ኦዲት ተደርጓል ይሏል። Consultant IOS ኦዲት አያደርግም። እነሱ የሚጠቅሷቸው ድርጅቶች እነዚህን ነው። IOS ያለን የአሰራር እንትን አመታዊ እንትንን ዘመናዊ መሆኑንና እንትኑን check አድርጎ ይነግርሃል እንጂ ኦዲት አያደርግም። አዜብ ስትጠየቅ ምንድን ነው የዛሬ 5 የቻይናና የኮሪያ ኦዲተሮች መጥተው ኦዲት ተደርጎ አድርጌ እጄ ላይ ማስረጃ አለ። በመጀመሪያ ኢትዮጵያ ውስጥ ኦዲተር ጠፍቶ ነው እንዴ ከዛ የሚያመጡት? የሚያስቅ እኮ ነው የሚመልሱት መልስ። አንድም እነዚህ የሚሉ ጠቅሷቸው ድርጅቶች consultant ኦች ናቸው። በጭራሽ ኦዲት አድርገዋቸው አያውቁም።
እነሱ የሚያጨበረብሩባት፣ ስብሐትም እና አዜብ የሚያጨበረብሩባት ነገር እነዚህ ነው የሚጠቅሷቸው። እነዚህ ድርጅቶች አድርገው አያውቁም። እንደ ስራቸውም አይደለም ኦዲት ማድረግ። እና እነዚህን ወረቀት ይዘው ነው ኦዲት ተደርገው አያውቅም። 18,000 ሰራተኛ አለ። ነገ እነ ስብሐት መወገዳቸው አይቀርም። ስለዚህ በኤፈርት ውስጥ ያለው 18,000 ሰራተኛ በማንኛውም ባለሀብት ወይም የትግራይም ህዝብ ይረከበው ይቀጥላል። ለምሳሌ ጥረትን በአማራ ክልል እንደተረከበው፣ ዲንሾን በኦሮሚያ ክልል እንደተመደበው ይቀጥላል። እዚህ ላይ ግን ለምሳሌ አንዳንድ ጊዜ እርምጃ ሲወሰድ ስህተት ሊፈጠር ይችላል። ሰላም ባስ የኤፈርት አይደለም፣ already ተሽጦ በግለሰቦች አክሲዮን ያለ ነው። እሱ እዚህ ጋር እንግዲህ መንግስት ማጣርቶ እንትን የሚያደርገው ይሆናል። እና በተረፈ ለትግራይ ህዝብ ምንም ያደረጉለት ነገር የለም። ምንም ያደረጉ በቃ የራሳቸውን ዘመዶች ሲጠቅሙበት የነበር በተለይ ቅድም ያልኩት ስብሃትና ቤተሰቡ ነበር። ቀጥሎ መለስና ቤተሰቡ ከነሚስቱ ሆነበት። ይሄ ነው።
እንደው አሁን መደረጉ እንደዚህ ምንም ቢዘገይ መንግስት ዞሮ ዞሮ ውሳኔ ተላልፏልና እንደዚህ መደረጉ ለህዝቡ ሊያስገኝለት የሚችለው ጥቅም ምንድን ነው ብለህ ልትል ይችላል?
አዎ እንግዲህ የሚቀጥለውን እርምጃ ያው እምልህ ምን እንደሚሆን አላውቅም፣ ግን መውሰዱ ትክክል ነው ብያለሁኝ። ግን የሚቀጥለው ያው ለህዝብ ማስተላለፍ ነው ወይም በሽግግር መንግስት አሁን ብሎ የተቋቋመው አካል እንዲረከበው ይደረጋል። ምን ይደረጋል እንግዲህ ለጊዜው ብንተው ይሻላል ማለት ጠለቅ ያለ እንትን
መልካም ጥሩ። ጋዜጠኛ አርአያ ተስፋ ማርያም፣ በአማርኛ ቋንቋ ላደረግነው በተለይ ደግሞ በድምፅ ተጋሩ ኢቲቪ ድምፅ ተጋሩ ያደረግነው የአማርኛ ቋንቋ ቆይታችን ይሄን ይመስላል። እንግዲህ ክቡራትና ክቡራን ተመልካቾቻችን ቀደም ሲል ለመግለጽ እንደሞከረው ኢቲቪ ድምፅ ተጋሩ በትግርኛና በአማርኛ ቋንቋ ወደ እናንተ ለመድረስ የ24 ሰዓት ስርጭት እንደጀመረ እንግዲህ ቀደም ሲል ለመግለጽ ሞክረናል። እንግዲህ የተጀመረበት ዋነኛ ምክንያትም በተለይም ደግሞ በአሁኑ ሰዓት ወቅቱም ከዚህም ከዛም የተለያዩ ሀሳቦች የሚነሱበት ሁኔታዎች ስላሉ የትግራይ ህዝብ የጠራ መረጃ የሚያገኝበትን በሚገባው ቋንቋ ማለት ነው የሚያገኝበትን መንገድ ለማመቻቸት ሲባል ኢቲቪ ትልቁን ድርሻ ወስዶ ያዘጋጀውና ለትግራይ ህዝብ ትልቅ ስጦታ ያበረከተበት ነው ብሎ ማለት ይቻላል። ከዛ ባለፈ እንግዲህ በአማርኛ ቋንቋ መስጠት ያስፈለገበትም በተለያየ የሀገራችን አካባቢዎች ሊሆን ይችላል፣ በዓለማችን የሚገኙ የትግራይ ተወላጆች ሊኖሩ ይችላሉ። አጠቃላይ በዚህ ቻናል ላይ የሚተላለፈው የሌላው የኢትዮጵያ ህዝብም መስማትም ስላለበት በሚል ነው እንግዲህ በአማርኛ ቋንቋ ስናቀርብ የነበረው። ከአንድ ከአፍታ በኋላ ደግሞ ከአንድ ዜማ በኋላ ተመልሰን በትግርኛ ቋንቋ ቀደም ሲል ያቀረብነውን ለትግርኛ አድማጭ ተመልካች የምናደርስ ነው የሚሆነው። ተመልካቾቻችን አሁንም አብራችሁን ቆዩ። ከአንድ ዜማ በኋላ ተመልሰን እንገናኛለን።
ኣደይ ተጸባይት ኣነ እምኖታ ወዲ ክሰኒፈ ኮይነ ናመሸታ። ኣብ ሻይ መምህረይ ሽሕን ሚእትን ዓቕላ ጸጊበ ትብለኒ ጥርሑ ከሎ ጎፍላ ቁፅረ ምሲሐባቲ ኣድረርኩ ክጉራ። ናይ ካሊከይ ኣኽለኪ ጉራ የማነ ጸጋም ባዕለይ ዝኾንኩ ገድድ ጠነቅ ሾኽ ዓጋም። ፈልጠያ ኣደይ ኻምሽኪ ከምዘይግልበጥ ብፍርሒ ባዕለይ ኮይነ እምበር ጃሱስ መቓነት ፈታሒ። ባዕለይ ዝኾንኩ ገድድ ሃሪሱ ገናሒ። ሓረጉ ፋራ ዓጻፊት ቃላ ቅርሺ ከፊለስ ለለሓተላ። ማይ ማይ ስዋኣ መልክዕ እያኖ ማይ ገረብ ዶ ኣለዎ ልማኖ። ዕዝብ ሲናላሎ እላሎየ ሲናላሎ እላሎየ። ሓረጉ ሕንጉጉ ኣርሓዳ መሸታ ንዓይ ትውጊላስ ንኻልኦት ፍሽኽታ። ሓረጉ ሕንጉጉ ኣይዕቁባይ ባንኪ ገንዘበይ ወሲድክስ ስረይ ለደሊኺ ሕርም ክጓለ ዕሬ ዝብለኪ ክሬ ዝብለኪ እንተ ኣቢኽስ ንነብሪ ሂበኪ ዕሬ ዝብለኪ እቲ ክሬ ዝብለኪ እንተ ተኣቢኽስ ንነብሪ ሂበኪ ኣይትጸወጊ ለለ ከይፍስሐልኪ ኸማይ መቐለ። ኣይተካብዲ ለለ ከይርስዐኪ ኸማይ መቐለ። ዕሬ ዝብለኪ፣ ክሬ ዝብለኪ፣ እንተ ኣቢኽስ ንነብሪ ሂበኪ። ዕሬ ዝብለኪ እቲ ክሬ ዝብለኪ፣ እንተ ኣቢኽስ ንነብሪ ሂበኪ።
ሰላም ጥዕና ወለይ ክቡራትን ክቡራት ተኸታተልቲ እዚ ፕሮግራም፣ እዚ ካብ ኢቲቪ ድምፂ ተጋሩ ዝመሓላለፈልኩም እዋናዊ ዛዕባ መሰረት ጌርና ዘተ ነሳልጠሉ ፕሮግራምና እዩ። ምናልባት ቅድም ኢልና ከምቲ ዘፋለጥናዮ ብቋንቋ ኣምሓርኛ ናባኹም ምስ ጋዜጠኛ ኣርኣያ ዝነበርና ፃንሒት ኣቢልና ነርና። ሕዚ ድማ ብፍላይ ናይቲ ናይ ድምፂ ተጋሩ ዋና ዕላማ እውን ኣብ ትግራይ ክልል ዘሎ ማሕበረሰብ ትክክለኛን ፅፁይ ዝኾነ ሓበሬታ ንክረክብ ዓብዪ ፃዕሪ እናገበረ ዝርከብ ናይ ሚድያ ቻናል እዩ። ምስ ተታሒዙ ድማ ብፍላይ እቲ ኣምሓርኛ ንኣምሓርኛ ቋንቋ ዝሰምዑ ነገር ግን ተወለድቲ ተጋሩ ኮይኖም ማለት እዩ ኣብ ዝተፈላለዩ ከባቢታት ሃገርናን ዓለምናን ዝነብሩ ንዕኦም ክበሃል ብኣምሓርኛ ዝተመሓላለፈ ነይሩ። ሕዚ ድማ ብቋንቋ ትግርኛ ኣብ ትግራይ ክልል ዝርከቡ ዝተፈላለዩ ከባቢታት ዝርከቡ እቲ ቋንቋ ዝሰምዑ ዜጋታት ንዖም ብዝብል ዘዳልናዮ ፕሮግራም እዩ። ምናልባት ካብዚ ሕዚ ሰዓት ጀሚሩ ዝተወሰነ ደቂቃ ማለት እዩ ንሓደ 20 ደቂቃ ዝኣክል ብትግርኛ ቋንቋ ፃንሒት ክንገብር ኢና። ሕዚ እውን ጋሻና ጋዜጠኛ ኣርኣያ ተስፋ ማርያም ይበሃል። ከም ትፈልጦ ጋዜጠኛ ኣርኣያ ተስፋ ማርያም ቅድሚ ሕዚ ብዝተፈላለዩ ናይ ምርመራ ጋዜጠኝነት ስራሕቲ ንፈልጦ ኢና። ብፍላይ ድማ ናይ ህወሓት ውዲት እንታይ ከም ዝመስል ንህዝቢ ኢትዮጵያ ብግልፂ ብመረዳእታ ብሓበሬታ ዝተደገፈ ሓበሬታታት ክህበና ነይሩ እዩ። ሕዚ ድማ ዝተፈላለዩ መንገዲ ዝረኸቦም መረዳእታታት ብመፅሓፍ እናዳለወ ንህዝቢ ኢትዮጵያ ንምቕራብ ኣብ ምድላው እዩ ዝርከብ። እሱ መሰረት ጌርና ሎማዓንቲ ድማ ብፍላይ ድማ ብዝሓለፈ ሰሙን ዝነበረ ኣብ ሃገርና እናረኣናዮ ዘለና ኩነታት እንታይ ይመስሉ ብዝብል ዝተወሰነ ፃንሒት ክገብር እየ። ሕዚ እውን ምሳና ንክትኾኑ ይዕድመኩም ማለት እዩ። ጋሻና ድጋሚ እንኳዕ ደሓን መጻእካ። ጽቡቕ መስቲ፣ ያው ብቋንቋ ኣምሓርኛ ብደንቢ ገሊጽና ኢና። ምናልባት ናይ ህወሓት ውዲት ብፍላይ ኣብ እዋን ቃልሲ ዝነበረ ብዙሕ ዝተፈላለዩ ውዲታት ይሰርሕ ከም ዝነበረ ወይ ሽርሒ ድዩ ዝበሃል ከምኡ ይሰርሕ ከም ዝነበረ ይፍለጥ እዩ እሞ ቅድሚ ናብ እቲ ሕዚ ዘሎ ኩነታት ምእታውና እቲ ናይ ህወሓት ውዲት ከመይ ኢኻ ትገልጾ ዝብል እስኪ ንዓ።
ጽቡቕ፣ ናይ ትግራይ ህዝቢ ክፈልጦ ዝግባእ እንታይ እዩ? ዳርጋ 40,000 ዝኾኑ ፊውዳል እናተባህሉ ተቐቲሎም እዮም። እዚ ድማ ክልተ ሻዕ ዶክተር ኣረጋዊ እውን ተዛሪቦምዎ ነይሮም። እና እንመለስን ስብሓትን ዝተኸልዎ መርዚ መቸም ብጣዕሚ ከቢድ እዩ። ምክንያቱ ንሳቶም ዝብልዎ ከም ናይ መፅሓፍ ቅዱስ እንተኣሽሙ እዩ ትኽክል ተባሂሉ በቃ እቲ ህዝቢ እንታይ ከም ዝገበርዎ እቲ ካድሪ እውን ማለት ብብዝሓት ይቕበሎም። እና ሕዚ ግን እቲ ህዝቢ ክፈልጦ ዘለዎ ደቁ ዳርጋ 160,000 ኣበይ ከም ዝወደቑ ይፍለጥ ኣበይ። እና ትማሊ ንግሆ 160,000 ወዲኦም ኣብቲ እስር ቤት ከምልጡ ኢሎም እዚ ተጋኒዮም ንተክሎ ሓዋዝ ንባንጋ ዝበሃሉ ክንደይ ተቐቲሎም እኮ እዮም። ካብ እስር ቤት ከምልጡ ገለ ክበሃሉ። ሕዚ እውን በቃ 27 ዓመት ሙሉእ ፀላኢ እናደለየሉ ንትግራይ ህዝቢ ኦነግ መፀልካ፣ ሻዕብያ መፀልካ፣ ግንቦት ሰባት መፀልካ፣ ሕዚ ድማ ኣብይ መፀልካ። እንታይ እዩ ናይ ትግራይ ህዝቢ እንታይ ገይሩ እዩ ዝመፀሉ? እናፃልዎ ምስ ኣሕዋቱ ምስ ኢትዮጵያ ከይነብር ምእንታን ሴራ እንተኣሽሙ እናገበሩ ሕዚ እውን ብዚ ኣይ ንሕና እኮ ኣይወረርናን ተወሪርና ይብሉ እኒ ጌታቸው ረዳ። ብዚ ድማ ደብረፅዮን በቃ ኣብ እግሩ እናወደቐ በጃኻትኩም ምስ ዓብይ ክንተዓረቕ፣ ሰላም ይውረድ፣ ጦርነት የድልን ገለመለ ይብል። ሴኮ ድማ ብዚ ወሪርና ኢና፣ ንሕና ኢና ጦርነት ቀስቂስና ኢሉ ኣጋሊፁ። እቲ ትግራዋይ ክፈልጥ ኣለዎ። ደቂ 17 ዓመት ርእየን፣ ደቂ 15 ዓመት የሕዝና ኣጓላት፣ ሓንቲ ጥይት ንሳተን ናብ ትምህርቲ ቤት ክኸዳ ዘለወን ኣጓላት ህፃውንቲ ናብ ጦርነት መሳርያ ተሸኪመን፣ ደቂ ታደሰ ወረደ፣ ወዲ ወረደ፣ ደቂ ንወዲ መድህን ደቂ ተክለ ብርሃን ኣብ ኣሜሪካን ብፅቡቕ ናብራ ፅቡቕ ትምህርቲ ቤት ይኸዱ ኣለዉ። ፅቡቕ ይረግፁ፣ ፅቡቕ ይበልዑ፣ ፅቡቕ ይሰትዩ፣ ፅቡቕ መኪና ይዝውሩ ኣለዉ። ደቂ ትግራይ ግን ናይ ድኻ ትግራይ ንሳልሳይ ግዜ ቀደም ብህወሓት እንደገና ድማ ድሓረ ብባድመ ሕዚ ድማ እንደገና በዓልቶም ዝቆስቆስዎ ሳልሳይ ትውልድ እንተኣሽሙ ክገብሩ ተዳልዮም ኣለውና። ናይ ትግራይ ህዝቢ ክፈልጥ ኣለዎ። ኣብ ቀደም ከም ዝገብርዎ ዝነበሩ ኣብቲ እንታይ ሽሙ ዝበሃል መን እዩ ኣብቲ ዕዳጋ እንታይ ሽሙ ዝገበሮ ሓውዜን እና ከምኡ ክገብሩ ሕዚ ድማ ቤተክርስትያን እናኣተው ንደብረፅዮን ፈሊጦም ድሓረ ፈንጂ ገለ መበል በዓልቶም ኣፈንዲኦም ይኸውና ናይ ትግራይ ህዝቢ ዓብይ ከምዚ ገበረ ከምዚ ቀተለ እናበሉ ንፕሮፓጋንዳ ከምቾም ምእንታን ከምዚ ይገብሩ ኣለዉ።
ሓውዜን።
እና እዚኣቶም ሰባት ኣብ ማውቱና ብዝሓለፈ ከምዚ ኣብ ማውቱና እዮም ሒዞም ዘለው። ንሳቶም ኣብቂዖም እዮም። ናይ ትግራይ ህዝቢ ንደቁ ክገብር የብሉን። ንሽረ ገለ ኩለን ተትሒዘን ኣሎ ንራያ እና ሕዚ ንስትራቴጂ ተባሂሉ ገለመለ ይብል ኣሎ ደብረፅዮን። እና ሓደ ከተማ ብዘይ ናይ ህወሓት መነው ሶሪ ናይ ትግራይ ህዝቢ ናይቲ ወጣት ድጋፍ ስለ ዘሎ እዩ ኣይዋጋእን ኢሉ ሕዚ እቲ መከላከያ ሰራዊት ንቅድሚት ዝምርሽ ዘሎ። እና መሳሪኡ ኮፍ ከብል ኣለዎ። ንማንም ከመውት የብሉን ደቂ ትግራይ ደቂ ድኻ እና ክዋጋእ እውን የብሉን። ንመን ክብል? ንደቂ ስብሓት ድዩ ክዋጋእ? ንወዲ መድህን ድዩ? ንታደሰ ወረደ ኣሜሪካ ንዝነብሩ ንጓል መለስ ድዩ ክመውት? ክመውት የብሉን። እና እዚ ክፈልጥ ኣለዎ። እዚ እየ ዝብል ኣነ።
ምናልባት ምስቲ ናይ እምነት ትካላት እምነት ተታሒዝካ ዘለዓልካዮ ጉዳይ ህዝቢ ትግራይ ብደንቢ ልቢ ክብሎ ስለ ዘለዎ እውን ብዝተፈላለዩ ማዕኸናት ዜና ወይ መራኸብቲ ሓፋሽ እውን ኣብቲ ትግራይ ዘለዉ ማለት ንሰምዖ ነገር እንታይ እዩ? መንግስቲ ፌዴራል ኣብ ናይ እምነት ትካላት መሰረት ገይሩ መጥቃዕቲ እናፈፀመ ከም ዝኾነ ዝተፈላለዩ ሓበሬታታት ይወሃቡ እዮም። ብርግፅ ትማሊ ሓፈሻዊ ኤታማዦር ሹም ብርሃኑ ጁላ፣ ጀነራል ብርሃኑ ጁላ ዝሃብዎ ሓበሬታ ኣሎ። እቲ ሓበሬታ ዝተሰሓተ ሓበሬታ እዩ። መንግስቲ ፌዴራል ኣብ ልዕሊ ናይ ትካላት እምነት ምንም ዓይነት ዝወሰዶ ስጉምቲ የለን። ነገር ግን ናይ ህወሓት ባህሪ ስለዝኾነ እቲ ውዲት እውን ካብ ቀደም እውን ጀሚሩ ዝነበረ ስለዝኾነ ሕዚ እውን ብኡ መሰረት ገይሮም ኣብ ትካላት እምነት እንዳኣተው መጥቃዕቲ ምፍፃም ይፅዕሩ ከም ዘለው ዝምልከት ሓሳብ ዝሃብዎ ኩነታት ኣሎና። ምናልባት ንህዝቢ ትግራይ ምስ ተታሒዙ ናይ ህወሓት ውዲት ይፍለጥ እዩ። ብርግፅ ቅድሚ ሕዚ እውን ትገልፆ ስለ ዝነበርካ፣ ሕዚ ግን ብፍላይ ምስቲ ናይ እምነት ትሕዝቶ ንክህልዎ እቲ ሕዚ ናይ ሕጊ ምኽባር ስራሕ ናብ ህዝበ ክርስቲያን፣ ናብ ህዝበ ሙስሊም ኦር ናብ ካሊእ ናይ እምነት ትካላት ናይ ምውሳድ ጉዳያት ስለ ዘሎ ምስ ዝተሓዙ ህዝቢ ትግራይ እንታይ እዩ ክገብር ዘለዎ ዝብል እስኪ ንርኣዮ።
ኣብተን ድርጅታት ድዩ?
እወ፣ እወ።
ናይ ትግራይ ህዝቢ ክፈልጥ ዘለዎ፣ ኣነ ብትግርኛ ክዛረቦ ክእል እየ፣ ኣብቲ መፅሓፈይ እውን እናደለኹ። ብ3 ዓመት ስብሓት ሒዝወን 93፣ 94፣ 5፣ 96 ብ3 ዓመት ፓኪስታናት ኮንሰልታንት ተባሂሎም 100 መፂኦም። እዚኦም ዘምፅኦም ምስኣቶም ይሰርሕ ዝነበረ መን ሽሙ እዩ? ሓው ንስብሓት በላይ ነጋ ተዝሞተ ዳርጋ 100 ሚልዮን ዶላር እዩ ወፂኡ ናብ ደገ። እዚ ናይ ንስብሓት ቤተሰብ ዘውፅዎ እዩ። እንታይ እዩ ንትግራይ ህዝቢ ጠቒምዎ? ዘን ኤፈርት እዋ 18,000 ሰራሕተኛታት ኣለዉ። ፅባሕ ንግሆ ማንም ማንም ናይ ትግራይ ህዝቢ ከመሓድረን ክሰርሕ እዩ፣ እቲ ሰራሕተኛ እውን ክቕፅል እዩ። ኣብዚ ዘለዉ ግን ናይ ትግራይ ህዝቢ ምንም ደጋጊመ ዝዛረብ እንታይ ኣነ ንምንታይ ሓደ ንምሳሌ ናይ ብርሃነ ጋኖናት ንምንታይ ይልምና? ጓል መለስ ዝኩሉ ሚልዮን ዘውፅአ መኪና እናዘወረት ኣብ መቐለ ንሰን ኣብ መንገዲ እየን። ኤፈርት ናይ ትግራይ ህዝቢ እንድሕር ኮይነን ካብ ኤፈርት ብዝወፀ ገንዘብ ተሰረቐ ጓል ኣዜብ ጓል መለስ መኪና ትዝውር ብሚልዮን ቅርሺ። ናይ ብርሃነ ጋኖ እናት ኣደ ግን ሓሙሽተ ደቀን ገቢረን ኣብ መንገዲ ይልምና። እዚ ድዩ ናይ ትግራይ ህዝቢ ማለት? ምሳሌ ክንደይ ሽሓት እየን፣ ክንደይ ሚልዮን እየን ተሸጊረን ዘለዋ ኣብ ትግራይ። ንትግራይ ህዝቢ ጠቒሙ ኤፈርት ማለት እቲ ህዝቢ ክፈልጦ ምእንታን ናይ መለስን ናይ ስብሓትን ናይ ስድርኡን ነይረን። ደሓረ ድማ ንሱ ክለዓል ምስ ተገበረ ጓል ጎላ ክትቅመጠሉ ድያ ምስ በለ ተለዓል ምስ ተባህለ ደሓረ ኣረጊት ዘብኢ ተባሂሉ እንደውም ኣብቲ ኤፈርት ዘለዉ መለስን ስብሓትን ከመይ ገይሮም ተፃሊኦም ኢሎም ደሓረ ወፂኡ ንሳ ሒዛቶ ኣዜብ ደሓረ ድማ ናይ መለስን ናይ ሰበይቱን ናይ ቤተሰቡን እምበር ናይ ትግራይ ህዝቢ ኣይኮነን። ኦዲት ተገይሩ እውን ኣይፈልጥን። 13 ቢልዮን ኣለዎ ይበሃል፣ ግን ካብዚ ዝተዘረፈ ቅርሺ ብጣዕሚ መዓት ሚልዮናት እዩ፣ ቢልዮናት እዩ። እና ናይ ትግራይ ህዝቢ እዚ ክፈልጥ ኣለዎ። ናቱ ኣይኮ ማንም ይፈልጥ እኮ እዩ። ብሽሙ እዮም ዝንግድሉ ዝነበሩ እምበር እንታይ እዩ ገይሮም? ምንም እኮ ንትግራይ ህዝቢ ዝጠቐሙ ነገር የለን። እና
እኒ በዓል ወዲ ወረደ፣ ምናልባት ጀነራል ወዲ ወረደ ኣብዚ ሕዚ ሰዓት ካብ ሓይሊ መከላኸሊ ሰራዊት ወፂኦም ማለት እዩ፣ ናይ ፍሉይ ሓይሊ ትግራይ ኣብ ምድላውን ናይ ትግራይ መከላኸሊ ሰራዊት ነጣይሽና ብዝብል ኣብኡ ስራሕቲ እናሰርሑ ከም ዝኾኑ ብዝተፈላለየ ኣጋጣሚ ሰሚዕና ኢና። በዓል ወዲ ወረደ መን እዩ? ካብኡ ድማ ብዛዕባ ጀማይካ እውን ዝተወሰነ ነገር ክትህበኒ ይደሊ። እስኪ እዚአን ኣላለን።
ብጣዕሚ ፅቡቅ። ወዲ ወረደ እጅጋየሁ ትበሃል ሰበይቱ ነይራ ተጋዳሊት። ኣርባዕተ ደቂ፣ ኣርባዕተ ቆልዑ፣ ክልተ ወዳት ክልተ ኣንስቲ፣ እና ፍርቱና፣ ፈናንን ናቲን ዝበሃል፣ እቲ ሓደ ሽሙ ይፈልጦን፣ እና ኣርባዕተ ሰበይቱን ደቁን ኣብ ኣሜሪካን ብፅቡቅ ይነብሩ ኣለዉ። ገዛ ተሰሪሑሎም፣ ተገዚኡሎም።
ኢቲቪ ድምፂ ተጋሩ።